ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ተከታታዮች፣ ገና እንደተወለዱ ህጻናት አፍ ውስጥ ጥርስ ልናይ እንችላለን። ይሄ ጥርስ natal teeth ይባላል። Natal teeth ታዲያ ብዙ የጤና ችግሮች ወይም ደግሞ እክሎችን ባያሳይም ግን ሌሎች የጤና ችግሮች አብረው እንዳሉ ጠቋሚ ሊሆን ይችላል። በተለይ ደግሞ የከንፈር እንዲሁም ደግሞ የላንቃ መሰንጠቅ እንዲሁም ደግሞ ሌሎች syndrome ኦች አብረው ሊኖሩ ይችላሉ። ነገር ግን በአብዛኛው ከ2000 ህጻናት መሃል ወይም ደግሞ በህይወት ከሚወለዱ 2000 ህጻናት መሃል አንድ ህፃን natal teeth ሊኖረው ይችላል። ይሄ ጥርስ ታዲያ ሁል ጊዜ የታችኛው መንጋጋ ላይ የፊት ለፊት ጥርስ ባለበት ቦታ ላይ ነው የሚኖረው። ይሄ ጥርስ ታዲያ አንደኛ ቋሚ ጥርስ ሊሆን ይችላል ራሱ፣ ሁለተኛ ደግሞ ትርፍ ጥርስ ሊሆን ይችላል። ስለዚህ ይህንን ማወቅ ያስፈልጋል። ሁለተኛ ደግሞ ሰዎች በዚህ ምክንያት ቤተሰብ ወይም ደግሞ እንደዚህ አካባቢ በጣም ሰዎች ሊጨነቁ ይችላሉ። ምን አይነት የጤና ችግር ነው ብለው የማሰብ እንዲሁም ደግሞ የመጨነቅ ሁኔታ ሊፈጠር ይችላል። ነገር ግን በአብዛኛው ይሄ ጥርስ ምንም አይነት የጤና ችግሮች የሉትም ወይም ደግሞ የጤና ችግር አያስከትልም። መደረግ ያለባቸው ነገሮች አሉ። ለምሳሌ ህፃኑ ገና እንደተወለደ የጥርሱን ሁኔታ ወይም ደግሞ ንቅናቄውን ማየት ያስፈልጋል። የንቅናቄው ደረጃ በጣም ወሳኝነት አለው። እነዚህ natal ጥርስ የምንላቸው ወይም ደግሞ natal teeth የምንላቸው በአብዛኛው የ root formation ኣቸው ወይም ደግሞ የስራቸው ሁኔታ ብዙም ጤናማ አይደለም ወይም ደግሞ በደንብ የጠበቀ አይደለም። እንዲሁም ደግሞ ጥርሶቹ ራሳቸው በተፈጥሮ deformity ሊኖራቸው ይችላል ወይም ደግሞ ጤናማ ላይሆኑ ይችላሉ። ስለዚህ እነዚህ ጥርሶች examine ሲደረጉ ወይ ደግሞ ሲታዩ የሚያሳዩቸው ነገሮች በጣም ወሳኝነት አላቸው። እንደዚሁ ደግሞ የእንቅስቃሴ ደረጃው፣ ለምሳሌ natal teeth ምንም አይነት እንቅስቃሴ ከሌለው ወይም ደግሞ ምንም አይነት የጤና ችግር ጥርሱ ከሌለው መቀመጥ ይችላል። ህፃኑ ሲያድግ ወይም ደግሞ እነዚህ ጥርሶች ከቋሚ ወይም ደግሞ ከወተት ጥርሶች መካከል አንዱ ሊሆኑ ይችላሉ። አንዳንድ ጊዜ ደግሞ እነዚህ ጥርሶች በጊዜ ሂደት ራሳቸው ይነቀሉና እዛ ቦታ ላይ ሌላ ጥርስ ይመጣል። ወይም ደግሞ በተለያየ ምክንያት ወይም ደግሞ ያ ጥርስ መነቀል አለበት ብለን እኛ ስናስብ ጥርሱን ነቅለውና ሌላ ጥርስ የመምጣት እድል ሊኖር ይችላል። እንዲሁም ደግሞ ላይኖረውም ይችላል። ስለዚህ natal teeth ወይም ደግሞ ይሄ ጥርስ መነቀል አለበት ብለን የምናስብባቸው ሁኔታዎች የተወሰኑ ናቸው። አንደኛው ንቅናቄ ወይም ደግሞ የንቅናቄ ደረጃው ነው። የንቅናቄ ደረጃው በጣም የሚነቃነቅ ከሆነ ድንገት ለምሳሌ ህፃኑ ጡት እየጠባ እያለ ወይም ደግሞ ጡጦ እየጠባ እያለ በድንገት ወደ ጉሮሮ በመሄድ ወደ መተንፈሻ አካል በመግባት የማነቅ ሁኔታ ወይም ደግሞ ህፃኑን በድንገት ህይወት እንዲያልፍ ሊያደርግ ይችላል። ስለዚህ የንቅናቄው ደረጃ በጣም ወሳኝነት አለው። እንደዚሁ ደግሞ ስናየው ጥርሱ ጤናማ ያለመሆን ወይም ደግሞ deformed የመሆኑ ሁኔታዎች ሊኖሩት ይችላሉ። እንደዚህ አይነት ጥርሶችም እዛ ቦታ ላይ ቢቀመጡ ጤናማ ስለማይሆኑ በዚህም ምክንያት ጥርሱ የመነቀል ሁኔታ ወይም ደግሞ የመነቀል condition ያሟላል ማለት ነው። ሌላው ደግሞ ህጻናቶቹ በተለይ ደግሞ የእናታቸውን ጡት ሲጠቡ የእናታቸውን ጡት ማቁሰል አይነት ባህሪ ሊያመጣ ይችላል። ይሄም ራሱን የቻለ ህጻናቶቹ ጥርሳቸው መነቀል ያለባቸው ሁኔታዎች ነው ማለት ነው። ሌላው ደግሞ ህጻናቶቹን የምላሳቸውን የውስጠኛውን ክፍል የማቁሰል ባህሪ ያመጣል። ይሄ natal teeth ወይም ደግሞ ይሄ እንደተወለዱ የሚኖረው ጥርስ ማለት ነው። ስለዚህ በእነዚህ ምክንያቶች ጥርሱ ሊነቀል ይችላል ማለት ነው። ስለዚህ ወላጆች እንደዚህ አይነት ጥርስ ህጻናት አፍ ውስጥ ድንገት ሲያዩ መደናገጥ የለባቸውም። ብዙ የጤና ወይም ደግሞ ሌሎች የጤና ችግሮች የተገናኘ የመሆን እድሉ በጣም አናሳ ነው። ነገር ግን ሌሎች የጤና ሁኔታዎች ወይም ደግሞ ሌሎች የጤና እክሎች እንዳሉ ጠቋሚ ሊሆን ይችላል። ነገር ግን እነዚህን ሁኔታዎች ቅድም ያልኳቸውን condition ኦች የሚያሟላ ከሆነ ጥርሱ ይነቀላል። አለዛ ደግሞ በክትትል ማየት ይቻላል ማለት ነው። ዛሬም ዝግጅቴ መረጃ አግኝታችሁበታል ብዬ አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉ እንዳትረሱ። በሌላ ጊዜ በሌላ ዝግጅት እጠብቃችኋለሁ። እስከዛው መልካም ጊዜ።